Selim çıkar. Çıkar. Selim çıkar bu yüzüğü. Hadi oğlum çıkar.
Anne ne yapıyorsun?
Selim şöyle çıkar.
Ne yapıyorsun anne?
Selim çıkar yüzüğü. Selim.
ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 92 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። ማሂር በጠዋቱ አርዙ ወደ ተኛችበት ክፍል በመግባት ስልኳን አንስቶ ከማን ጋር እንደምታወራ ለማየት ፈልጎ እንደገና በማመንታት ስልኳን አስቀምጦት ተመልሶ እንደወጣ ካያ ደውሎላት ስልኳ ሲጠራ አርዙ ከእንቅልፏ በመነሳት ስልኩን ስትዘጋው ካያ አርዙ ያለችውን እያምሰለሰለ ቤት ውስጥ ወዳለው ቢሮ ውስጥ በመግባት ኮምፒውተሩን ከፍቶ ፍላሹን ካስቀመጠበት የጠረጴዛው መሳቢያ ውስጥ በማውጣት ሰክቶ የሚፈልጋቸውን ወሳኝ መረጃዎች ለማየት ሲሞክር ፍላሽ ውስጥ ምንም ነገር ሲያጣ ደግሞ እየሞከረ ምን ተፈጠረ? ፎቶዎቹ የታሉ? የትናቸው ፎቶዎቹ ብሎ ካሊል ብሎ ሲጣራ ካሊል የቢሮውን በር ከፍቶ እየገባ አቤት እየሰማው ነው ወንድሜ ይለዋል። ካያም ወደ ኮምፒውተሩ እየጠቆመ ተመልከት፣ እዚህ ጋ የሉም፣ ፍላሹ ባዶ ነው፣ ቪዲዮዎቹም የሉም፣ password ኡም ጠፍቷል ይለዋል። ካሊልም ወደ ኮምፒውተሩ እያየ እንዴት እንደዚህ ይሆናል ወንድሜ፣ በደንብ አይተዋል ይለዋል። ካያም በንዴት ምን ማለት ነው? እኔ ሕፃን ልጅ ነኝ እንዴ? ፍላሹ ባዶ ነው እያልኩህ። ካያም ማን ሊወስዳቸው ይችላል ወንድሜ? እንዴትስ ከዚህ ሊያጠፏቸው ይችላሉ? ሲለው እንዴት ከዚህ ያስወገዷቸው? ማንም ሰው ከኔ በቀር password ኡን የሚያውቀው የለም። እኔ እብድ ልሆን ነው ይላል ካያ ከተቀመጠበት ተነስቶ ወዲያ ወዲህ እያለ። ካያ ትንሽ ካሰበ በኋላ ካሜራውን፣ የጥበቃ ካሜራውን አብሮ እስኪ ከኔ ውጭ ወደዚህ ክፍል ማን እንደገባ እንየው ሲለው ካሊል የጥበቃ ካሜራውን የያዘውን ቪዲዮ ሲከፍተው ቪዲዮው ላይ ከካያ በመቀጠል ፒናርና ሰሊም ወደ ክፍሉ ገብተው ከኮምፒውተሩ ላይ መረጃዎችን ሲወስዱ ያሳያል። ይህኔ ካያ ሰሊም ብሎ በንዴት ይጦፋል። ሰሊም በፒናር እገዛ ከካያ የወሰደውን መረጃ password ለማሰበር ሰው ጋር ወስዶት ሰውየው password ኡን ለመስበር እየታገለ እያለ ሰሊም የስራ ቀላል ነው እንዴ ሲለው ወንድሜ ትንሽ ታገሰኝ ይለዋል። ሰሊምም እሺ ዛሬ መስበር ትችላለህ ሲለው ሰውየው የመጨረሻ ሁለት ቁጥሮችን ነው ማግኘት ያልቻልኩት፣ ትንሽ ትዕግስት ካለ ማግኘት እችላለሁ ይለዋል። ፒናር ልጇን መጫወቻ ቦታ ወስዳ ዥዋዥዌ እያጫወተቻት እያለ ልጇ እማዬ እማዬ በፍጥነት ግፊኝ ስትላት ፒናርም እሺ ልጄ ብላ እየገፋቻት አትፍሪ ልጄ አትወድቂም፣ በፍጥነት እይዝሻለሁ እያለቻት እያለ ስልክ ተደውሎላት ስልኳን ስታነሳው ሰላምታ እንኳን ሳይሰጣት ካሊል ስሚኝ የት ነሽ ይላታል። እሷም ዛሬ የእረፍት ቀኔ ነው፣ አሁን ነው የወጣው፣ ምንድነው ካሊል ትለዋለች። እሱም አሁኑኑ በፍጥነት መምጣት አለብሽ ይላታል። እሷም የሆነ የተፈጠረ ነገር አለ እንዴ ስትለው አይ አይደለም፣ አቶ ካያ እንግዳዎች ስለመጡበት ነው ይላታል። ፒናርም እሺ እሺ በግማሽ ሰዓት ውስጥ ደርሳለሁ ብላ ስልኳን ዘግታ ስሚ ልጄ ለ5 ደቂቃ በደንብ አጫውትሻለሁ፣ ወደ ስራ መግባት ስላለብኝ እሄዳለሁ ትላታለች። ካያም ስማ ካሊል ፒናር ልጅ አላት ሲለው ካሊልም ስለ ራሷ ምንም ብላ አታውቅም ይለዋል። ካሊልም ወንድሜ ምን አስበህ ነው ይለዋል። ካያም ይመስለኛል አልዘገየንም ካሊል፣ አለበለዚያ ምን ያህል መቃብር እንደምትቆፍር አላውቅም ይለዋል። ሰሊም password ኡን የሚሰብርለትን ሰውዬ እሺ አሁን እንዴት ነው ሲለው አንተ እዚህ ያለህ መስበር አልችልም ይለዋል። ሰሊምም ምን ማለት ነው? በቀላሉ ሰብረዋለሁ ብለኸኝ የለም እንዴ ይለዋል። ሰውየውም መስበርማ ሰብረዋለሁ፣ ግን አንተ እዚህ እያለህ ሆነህ እያጨናነከኝ ነው፣ ጭንቅላቴን እንድትጠቀምበት እያደረከኝ አይደለም ብሎ ከተቀመጠበት ተነስቶ ስለዚህ አንተ ከዚህ ወጥተህ ትንሽ ተንቀሳቀስ አለብህ ብሎ ገፍቶ ሲያስወጣው የሰሊም ስልክ ሲደወልለት አንስቶ አቤት ጀነት ሲላት የት ነህ ሰሊም ስትለው ከቤት ውጭ ነኝ ምን ነው ይላታል። ጀነትም ሰሊም በጣም እፈልግሃለሁ ቶሎና ትለዋለች። ሰሊምም እሺ ጀነት እመጣለሁ፣ ግን ድምፅሽ ትክክል አይደለም ምን ተፈጠረ ይላታል። እሷም ምንም የተፈጠረ ነገር የለም ናልኝ ዝም ብለህ ትለዋለች። ጀነት ቤት ውስጥ እንደተቀመጠች ንልጉን ወደ ቤት ገብታ እንዴት አደራችሁ ብላ ወደ ጀነት እያየች መልካም ጤንነት እመኝልሻለሁ፣ ምን እንደተፈጠረ ወይዘሮ ሙቃዴስ ነግራኛለች ትላታለች። ጀነትም ፊቷ ቁማ አመሰግናለሁ፣ ትንሽ ቅዝቃዜው ረብሾኝ ስለነበር ነው፣ እባክሽ ቁጭ በይ ስትላት ንልጉን እየተቀመጠች የመጣው ማውራት ያለብን ነገር ስላለ ነው። ጉዳዩን እንዴት ብዬ እንደምጀምረው አላውቅም፣ ግን ወደ ዋናው ነጥብ ስገባ ባለፉት ጊዜያት መጥፎ ልምዶችን ነው ያሳለፍነው። በየሰዓቱ የምናደርገው ነገር ስህተት ነበር። ለዛም እኔ ይቅርታ ጠይቃለሁ። ታውቃላችሁ እኔ ሕይወቴን በሙሉ የማደርጋቸውና የምወስናቸው ውሳኔዎች ልጄን ለመጠበቅ ነው። እኔ የምኖረው ለልጄ ነው። አሁንም የምኖረው ለሱ ነው። በዛን ዕለት ምሽት ልጄ ምን እንደሆነና እንደሰማ አላውቅም። ስለ ሁሉም ነገር እርግጠኛ ባይሆንም ይናገራል ያንቺ አባት እንዳደረገው። ስለዚህ ከሱ በፍጹም አርቅም እያለቻቸው እያለ ቤቱ ሲንኳኳ ሙቃዴስ ልትከፍተው ስትሄድ ጀነት ንልጉን ላይ አፍጣ ጠቋሚ ነው ምን ይህን የምትፈልጊ ወይዘሮ ንልጉን ስትላት ንልጉንም አዎ ጠቃሚ ነው አስፈላጊ ቻት እያለ ሰሊም ወደ ቤት ገብቶ እማዬ ምን ለማለት እየፈለግሽ ነው? እንዴት እንደዚህ ትናገሪያለሽ? ከሷ ጋር እንዴት ይህን ነገር ታያይዣለሽ? ሲላት ንልጉን ከተቀመጠችበት በመነሳት ይች ልጅ እኮ የዛ ሰውዬ ልጅ ናት ትለዋለች። ሰሊምም እና የሱ ልጅ የሆነች እንደሆንስ እማዬ በቃሽ ይላታል። ንልጉንም ሰሊም ዝም ብዬ መቀመጥ አልችልም፣ ይህ ሰውዬ አንተን እስኪጎዳህ መጠበቅ አልችልም። ሰሊም አውልቀው አውልቀው ብላ የጋብቻ ቀለበትን ሰሊም አውልቀው ብላ ስትጎትተው ጀነት ከተቀመጠችበት ተነስታ ስትሄድ ጀነት ጀነት ሲላት ንልጉን ሰሊም በጣም አዝናለሁ፣ ግን ልታገባት አትችልም። ሰሊም በቃሽ እማዬ በቃሽ ብሏት ከቤት ወጥቶ ይሄዳል። ይህኔ ሙቃዴስ ንልጉን ከፍታ ከቤታቸው እያስወጣቻት እኔም ልጄን ጀነትን ከሚያስከፋትና ከሚጎዳት ነገር ጠብቃታለሁ፣ ከዚህ በኋላ እዚህ ቤት ቦታ የለሽም ብላ ታስወጣታለች። ንልጉንም ምን አይነት ሰው ነው? ምን አይነት ሰው የማክበር ባህል ነው ስትላት ሙቃዴስም ሰው ማክበርን የተማርኩት ካንቺ ነው፣ በይ ከዚህ ሂጂ ብላ ታባርራታለች። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።